መጽሐፍ ቅዱስ የሴት ጠላት ነው።
እግዚአብሔር ቃል እውነትን ለመጻረር ነው ፌሚኒዝም ዋና መነሻው። ስለዚህ እንደ እኔ አጋንንታዊ ነው የምለው። ለመጨረሻው ዘመን ለአውሬው ዓለምን ለማዘጋጀት እየተሰራ ያለ በእግዚአብሔር ሀሳብ ላይ ከፍ ያለ የሰው ሀሳብ ነው።
በ feminism concept ሰለባ ከሆኑ ነገሮች መሀል አንዱ ወንድ ነው። ምክንያቱም ፌሚኒዝም እያጠቃ ያለው ወንድነት ነው።
ለእሷ የሚሆን ሰው ስላጣች ሁለት ልጆች ከአንድ ሰው፣ አንድ ሰው ከሌላ ወለደች። ልጆቿን እንዴት እንደምታሳድግ እያለች ነው የምትነግረኝ። እና ይሄ demonic የሆነ ሀሳብ ነው።
እባብ በተንኮሉ ብሎ አዳም ጋር ይዞ ሄደ አይደለም።
Against መሆን፣ አልገዛም፣ ማመጽ። ሰይጣን የወደቀው አልታዘዝም ብሎ ነው፣ አልገዛም ብሎ ነው።
እውነታውን ስታዩ ማለት ነው። ፌሚኒስት ብለው ወደ ጥግ ከለጠጡት ሰዎች ይልቅ በእግዚአብሔር መንገድ የሚሄዱና submit የሚያደርጉ ሴቶች የሚኖሩት ህይወት የተሻለ ነው።